የፊንጢጣ ኪንታሮት hemorrhoids በመባል ይታወቃል። በታችኛው ፊንጢጣ ወይም ፊንጢጣ ውስጥ ያበጡ የደም ቧንቧዎች ናቸው። በሚጸዳዱበት ወቅት ምቾት መንሳት፣ ህመም፣ አልፎ ተርፎም ደም መፍሰስን ሊያስከትል የሚችል የተለመደ በሽታ ነው። የፊንጢጣ ኪንታሮት የሚያሰቃይ ቢሆንም አብዛኛውን ጊዜ ለህይወት አስጊ አይደሉም እና ብዙ ጊዜ በአኗኗር ዘይቤዎች፣ በቤት ውስጥ በሚደረጉ መድኃኒቶች ወይም ህክምናዎች ሊታከሙ ይችላሉ። ነገር ግን ህክምና ካልተደረገለት የፊንጢጣ ኪንታሮት እንደ የደም መርጋት ወይም ከፍተኛ ደም መፍሰስ የመሳሰሉ ውስብስብ ችግሮችን ሊያስከትል ይችላል። ስለዚህ በዛሬው ቪዲዮአችን ስለ ፊንጢጣ ኪንታሮት መንስኤ፣ ምልክቶችና ህክምናው በስፋት የምናይ ይሆናል። እንዲሁም በየቀኑ እንደዚህ ጤናው እንዲጠብቁና እንዲያሻሽሉ የሚጠቅመውን መረጃ እንዲያገኙ ይህንን ቻናል አሁኑኑ subscribe ማድረግዎን አይርሱ። የፊንጢጣ ኪንታሮት መንስኤዎች። የፊንጢጣ ኪንታሮት የሚከሰተው በታችኛው ፊንጢጣ ውስጥ ባለው ግፊት መጨመር ምክንያት ነው። ይህም በዚህ አካባቢ ያሉ ደም መላሽ ቧንቧዎች ያብጣሉ። ለ hemorrhoids እድገት አስተዋጽኦ የሚያደርጉ በርካታ ምክንያቶች አሉ። ከነዛውም ውስጥ አንደኛ ማማጥ፣ ስር የሰደደ የሆድ ድርቀት ወይም ከባድ ተቅማጥ ብዙውን ጊዜ ሰገራ በሚጸዳዱበት ጊዜ ወደ ማማጥ ያመራል። ይህም በፊንጢጣ አካባቢ ውስጥ ባሉ ደም መላሾች ላይ ጫናን ይጨምራል። ሁለተኛ ሽንት ቤት ላይ ለረጅም ጊዜ መቀመጥ። መጸዳጃ ቤት ላይ ለረጅም ጊዜ መቀመጥ በተለይም እንዲወጣ ከፍተኛ ጥረት በሚፈጠርበት ጊዜ የፊንጢጣ ደም መላሾች ላይ ጫና ስለሚጨምር የፊንጢጣ ኪንታሮትን ያስከትላል። ሶስተኛ እርግዝና። በእርግዝና ወቅት በማደግ ላይ ያለው ማህፀን በዳሌው ደም መላሽ ላይ ጫና ስለሚፈጥር የፊንጢጣ አካባቢ ደም መላሽ ቧንቧዎች ወደ ኪንታሮት እንዲቀየሩ ያደርጋል። በእርግዝና ወቅት የሆርሞን ለውጦችም ለዚህ ሁኔታ አስተዋጽኦ ያደርጋሉ። አራተኛ ውፍረት። ከመጠን በላይ የሰውነት ክብደት በዳሌና በፊንጢጣ አካባቢ ባሉት ደም መላሽ ቧንቧዎች ላይ ጫና ስለሚጨምር የኪንታሮት በሽታ የመያዝ ዕድልን ይጨምራል። አምስተኛ ዝቅተኛ ፋይበር አመጋገብ። በፋይበር ያልበለጸጉ ምግቦች ወደ ጠንካራ ሰገራ፣ የሆድ ድርቀትና ሰገራ በሚጸዳዱበት ወቅት ማማጥን ያስከትላል። ይህ ሁሉ ለፊንጢጣ ኪንታሮት መፈጠር አስተዋጽኦ ያደርጋል። ስድስተኛ እርጅና። እድሜያችን እየገፋ ሲሄድ በፊንጢጣና በፊንጢጣ ውስጥ ያሉ ደም መላሾችን የሚደግፉ ህብረ ህዋሳት ሊዳከሙ ስለሚችል የፊንጢጣ ኪንታሮት የመከሰት እድሉ ከፍተኛ ነው። ሰባተኛ ከባድ እቃዎችን ማንሳት። ከበድ ያሉ ነገሮችን ደጋግሞ ማንሳት የሆድ ቁርጠትን እንዲጨምር በማድረግ ለፊንጢጣ ኪንታሮት እድገት አስተዋጽኦ ያደርጋል። ስምንተኛ የቆየ ሳል ወይም ማስነጠስ። የቆየ ሳል ወይም ማስነጠስ የሚያስከትሉ ሁኔታዎች የሆድ ግፊትንና ውጥረትን ይጨምራሉ። ይህም ወደ ፊንጢጣ ኪንታሮት ሊያመራ ይችላል። ዘጠነኛ የቤተሰብ ታሪክ። ለፊንጢጣ ኪንታሮት የጄኔቲክ ቅድመ ዝንባሌ አንዳንድ ግለሰቦች ለበሽታው የመጋለጥ እድላቸው ከፍተኛ ሊሆን ይችላል። የፊንጢጣ ኪንታሮት ምልክቶች። የፊንጢጣ ኪንታሮት ምልክቶች እንደ ውስጣዊና ውጫዊ ሁኔታ ይለያያሉ። አንደኛ የውስጥ ኪንታሮት። እነዚህ በፊንጢጣ ውስጥ የሚከሰቱ ሲሆን ብዙውን ጊዜ ህመም የሌላቸው ናቸው። ነገር ግን የደም መፍሰስን ሊያስከትሉ ይችላሉ። ከሰገራ በኋላ በሽንት ቤት ወረቀት ላይ ወይም በመጸዳጃ ጉድጓድ ውስጥ ደማቅ ቀይ ደምን ሊያዩ ይችላሉ። አንዳንድ ጊዜ የውስጥ ኪንታሮት ወደ ውስጥ ዘልጎ መግባት ይችላል። ይህም ማለት የፊንጢጣውን ቀዳዳ ገፍተው በመውጣት እብጠቶቹ ይታያሉ። ይህም የረዘመ የፊንጢጣ ኪንታሮት ህመምና ምቾት መንሳትን ሊያስከትል ይችላል። ሁለተኛው ውጫዊ ኪንታሮት። እነዚህ በፊንጢጣ አካባቢ ባለው ቆዳ ስር ይገኛሉ። ውጫዊ የፊንጢጣ ኪንታሮት ማሳከክ፣ ህመም ወይም ደም ሊፈስ ይችላል። በአንዳንድ ሁኔታዎች ደም በውጫዊ hemorrhoid ውስጥ ሊከማች ይችላል። ይህም የደም መርጋትን ሊፈጥር ይችላል። ከፍተኛ ህመም፣ እብጠትና ቁስልም ሊያስከትል ይችላል። ሶስተኛ የተለመዱ ምልክቶች። በፊንጢጣ አካባቢ ማሳከክ ወይም ቁስል፣ ህመም ወይም ምቾት አለመሰማት በተለይም በሚጸዳዱበት ወቅት፣ በፊንጢጣ አካባቢ እጢ ወይም እብጠት መኖር፣ ከመጸዳዳት በኋላ የደም መፍሰስ፣ ከመጸዳዳት በኋላ እንዲሁም ያልተሟላ የመውጣት ስሜትን ሊኖር ይችላል። የኪንታሮት በሽታ ምርመራ። አንድ የጤና ባለሙያ አብዛኛው ጊዜ በሰውነት ምርመራ አማካኝነት የፊንጢጣ ኪንታሮትን ሊያውቅ ይችላል። የፊንጢጣ ኪንታሮት ከውስጥ እንደሆነ ከተጠረጠረ ሐኪሙ የፊንጢጣውን ውስጠኛ ክፍል ለማየት ዲጂታል የፊንጢጣ ምርመራ ወይም anoscopy ሊጠቀም ይችላል። በአንዳንድ አጋጣሚዎች እንደ colorectal cancer ወይም የአንጀት ቁስለት በሽታ ያሉ ሌሎች የፊንጢጣ ደም መፍሰስ መንስኤዎችን ለማስወገድ sigmoidoscopy ወይም colonoscopy ን ሊመክር ይችላል። የኪንታሮት ህክምና። ለፊንጢጣ ኪንታሮት የሚሰጠው ህክምና እንደ ሁኔታው ክብደት ይለያያል። ቀላል ጉዳዮች በአኗኗር ለውጥና በቤት ውስጥ በሚደረጉ መፍትሄዎች ሊታከም ይችላል። በጣም ከባድ የሆኑ ጉዳዮች ግን የህክምና ጣልቃ ገብነት ሊያስፈልጋቸው ይችላል። የቤት ውስጥ መፍትሄ የሚባሉት ታዲያ አንደኛ የፋይበር አወሳሰድን መጨመር። ከፍተኛ ፋይበር ያለው አመጋገብ ሰገራን ለማለስለስና በፊንጢጣ ኪንታሮት ላይ ያለውን ጫና ለመቀነስ ወሳኝ ነው።
ብዙ አትክልት፣ ፍራፍሬዎች፣ ሙሉ እህልና ጥራጥሬን ይመገቡ። የፋይበር ማሟያዎችን ለምሳሌ እንደ husk ና methyl cellulose እንዲሁም ጠቃሚ ሊሆኑ ይችላሉ። ሁለተኛ፣ በቂ ውሃ መጠጣት። ብዙ ውሃ መጠጣት፣ በቀን ከ8 እስከ 10 ብርጭቆ መጠጣት ሰገራን ለማለስለስ እንዲሁም የሆድ ድርቀትን ለመከላከል ይረዳል። ይህም ለፊንጢጣ ኪንታሮት በሽታ ዋነኛ መንስኤ ነው። ሶስተኛ፣ ለብ ባለ ውሃ መዘፍዘፍ። የፊንጢጣ አካባቢ ለብ ባለ ውሃ ውስጥ ከ10 እስከ 15 ደቂቃ በቀን ከ2 እስከ 3 ጊዜ መዘፍዘፍ እብጠቱን ይቀንሳል፣ ብስጭቱንም ያስወግዳል። አራተኛ፣ ያለ ሐኪም ማዘዣ የሚሸጡ ክሬሞችን መጠቀም። እንደ hydrocortisone ያሉ ንጥረ ነገሮችን የያዙ የፊንጢጣ ኪንታሮት ክሬሞች እና ቅባቶች እብጠትን፣ ማሳከክን እንዲሁም ህመምን ለመቀነስ ይረዳሉ። Suppository ዎችንም መጠቀም ለውስጣዊ hemorrhoid ውጤታማ ሊሆን ይችላል። አምስተኛ፣ ቀዝቃዛ መጭመቂያዎች። በቀን ውስጥ ብዙ ጊዜ ከ10 እስከ 15 ደቂቃ ቀዝቃዛ ወይም የበረዶ መጠቅለያ ማስቀመጥ እብጠትን ለመቀነስና ህመምን ለማስታገስ ይረዳል። ስድስተኛ፣ ሰገራ ማለስለሻዎች። ያለ ሐኪም ማዘዣ የሚሸጡ ሰገራ ማለስለሻዎች ሰገራም በቀላሉ እንዲያልፍ በማድረግ በሰገራ ወቅት ማማጥን ይከላከላል። የፊንጢጣ ኪንታሮት ህክምናዎች። የቤት ውስጥ መድኃኒቶች እፎይታ ካልሰጡ የህክምና ዘዴዎችን መጠቀም አስፈላጊ ሊሆን ይችላል። እነዚህ ህክምናዎች እንደ ኪንታሮቱ ክብደት ከትንሽ ሂደት እስከ ቀዶ ጥገና ድረስ ይደርሳሉ። አንደኛ፣ rubber band ligation። ይህ ለውስጣዊ የፊንጢጣ ኪንታሮት የተለመደ አሰራር ነው። በኪንታሮቱ ግርጌ ዙሪያ ትንሽ የጎማ ማሰሪያ ይደረጋል። የደም አቅርቦቱ ይቆርጣል። ኪንታሮቱ በጥቂት ቀናት ውስጥ ይከስማል እናም ይወርቃል። ሁለተኛ፣ sclerotherapy። በዚህ ሂደት ውስጥ የኬሚካል መፍትሄ ወደ ኪንታሮቱ ውስጥ በመርፌ ይወጋል እናም በመጨረሻም እንዲጠፋ ይደረጋል። ሶስተኛ፣ infrared coagulation። በሙቀት ላይ የተመሰረተ የ infrared ብርሃንን በመጠቀም ጠባሳ ህብረ ህዋሳትን ያስከትላል። ወደ ኪንታሮቱ የደም ፍሰትን በመቁረጥ ወደ መቀነስ ያመራል። አራተኛ፣ hemorrhoidectomy። ይህ ትልቅ ወይም የዘገየ ኪንታሮትን ለማስወገድ የሚደረግ የቀዶ ጥገና ሂደት ነው። ብዙውን ጊዜ ለከባድ ጉዳዮች ወይም ሌሎች ህክምናዎች ካልተሳኩ ይመከራል። የኪንታሮት በሽታ መከላከያ። የፊንጢጣ ኪንታሮትን መከላከያ ዋነኛ መንስኤውን መፍታትና ጤናማ ልምዶችን መከተል ያካትታል። አንደኛ፣ ከፍተኛ ፋይበር አመጋገብን መመገብ። በአመጋገብ ውስጥ ብዙ ፋይበር የበለጸጉ ምግቦችን ያካቱ። ይህም የሆድ ድርቀትንና በሚጸዳዱ ጊዜ ማማጥን ይከላከላል። ሁለተኛ፣ እርጥበት ይኑሮት። ሰገራን ለማለስለስና በቀላሉ ለማለፍ እንዲችል በቂ ውሃን ይጠጡ። ሶስተኛ፣ አዘውትሮ የአካል ብቃት እንቅስቃሴ ማድረግ። አዘውትሮ የአካል ብቃት እንቅስቃሴ ማድረግ የምግብ መፈጨትን ለማሻሻል፣ የሆድ ድርቀትን ለመከላከልና በደም ስር ላይ ያሉ ጫናዎችን ለመቀነስ ይረዳል። አራተኛ፣ ረዘም ላለ ጊዜ ከመቀመጥ ይቆጠቡ። ለረጅም ጊዜ ከተቀመጡ እረፍት ይውሰዱ፣ እንዲሁም ለረጅም ጊዜ መጸዳጃ ቤት ውስጥ ከመቀመጥ ይቆጠቡ። አምስተኛ፣ ጤናማ ክብደት ይኑሮት። ከመጠን በላይ ክብደት መቀነስ በዳሌ ደም መላሽ ላይ ያለውን ጫና በመቀነስ የፊንጢጣ ኪንታሮትን ለመከላከል ይረዳል። ሐኪም ጋር መቼ ሄጄ መታየት አለብኝ ካሉ ከሚከተሉት ምልክቶች ውስጥ አንዱን ካጋጠመ የጤና ባለሙያን ማማከር ያስፈልጋል። የቤት ውስጥ ሕክምና ቢደረግም የማያቋርጥ ህመም ወይም ምቾት ማጣት ካለ፣ ጉልህ ወይም ተደጋጋሚ የፊንጢጣ ደም መፍሰስ ካለ፣ ወደ ኋላ የማይመለሱ ትላልቅ እብጠቶች ወይም የረዘመ ኪንታሮት ካለ፣ የሰገራ ማለፍ መቸገር ወይም ስር የሰደደ የሆድ ድርቀት ካለ፣ ከባድ እብጠት እንዲሁም ቁስል ካለ በአፋጣኝ ሕክምና ማግኘት ይኖርቦታል። የፊንጢጣ ኪንታሮት የተለመደ ነገር ግን የማይመች ሁኔታ ሲሆን ይህም በቤት ውስጥ መፍትሄዎች፣ የአኗኗር ዘይቤዎች ማስተካከያ እንዲሁም አስፈላጊ ሆኖ ሲገኝ ሕክምናዎችን በማቀናጀት ውጤታማ በሆነ መንገድ ሊታከም ይችላል። ከፍተኛ የፋይበር አመጋገብን በመከተል፣ እርጥበትን በመጠበቅና ጥሩ የመጸዳጃ ቤት ልምዶችን በመለማመድ ምልክቶችን መከላከልና ማቃለል ይቻላል። ይሁን እንጂ ምልክቶቹ ከቀጠሉ ወይም ከተባባሱ ውስብስብ ነገሮችን ለማስወገድና ተገቢውን ሕክምና ለማግኘት የሕክምና እርዳታ መፈለግ አስፈላጊ ነው። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረጎን አይርሱ። ሌላው ስለ ኩላሊት በሽታ ዋና ዋና ምልክቶች ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል፣ እንዳያመልጧችሁ።